በመቀጠል እንግዲህ አሁን ይህ አመክንዮ ካለቀ በኋላ ሰራዩ ካህን ገባሬ ሰናዩ አሃዱ ያለው ካህን ለማለት ነው። ግልጽ ለማድረግ ዘኮነ ንጹሐ ይንሣእ እምቁርባን ይላል። ውጪ ወጥቶ የሚያናጻው ንፍቁ ዲያቆን ነው። ተራዳዩ ዲያቆን ደግሞ ማናጫውን ይይዛል። መቁረርቱን ይዞ ይቀርባሉ ዲያቆናቱ ግራና ቀኝ። ካህኑ ዘኮነ ንጹሐ ይንሣእ እምቁርባን፣ ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት እንዳይገባ በመለኮት እሳት እንዳይቃጠል ይላልና በልቡናው ቂምን የያዘ ልዩ ሐሳብና ዝሙት ያለበት ቢኖር አይቅረብ ይላል። ካህኑ እዛው አደባባይ ላይ ወጥቶ ቅድስቱ ላይ ከመቅደሱ ወጣ ብሎ ቅድስቱ ላይ ይሄንን አዋጅ ያውጃል። ይሄንን እንግዲህ ይሄን አዋጅ ብዙ ሰዎች ብዙ አይነት አስተያየት ይሰጡበታል። ይሄ ትክክለኛ አባቶቻችን ያስቀመጡት ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል ማለት ምን ማለት ነው? ንስሐ የገባ ራሱን ለመምህረ ንስሐው ያጋለጠ ቀኖና ተሰጥቶት ቀኖናውን የጨረሰ ቀኖናም ካላስፈለገው በንጽህና በቅድስና የኖረ መቼም ሰው ሆኖ ንስሐ የማያስፈልገው ሰው የለምና ቀርቦ ከዚህ ቅዱስ ሥጋ ከዚህ ክቡር ደም ይቀበል ይላል። ግን እዚህ ውስጥ ያሉት ምንድን ነው? የተከለከሉ ነገሮች አሉ። በልቦናው ቂምን የያዘ ልዩ ሐሳብ፣ ዝሙት ያለበት ማለት በጠቅላላ እግዚአብሔር የማይወዳቸውን ነገሮች ማለት ነው። 10ሩ ትእዛዛት ተሰጥተዋል። 6ቱ ቃላተ ወንጌል ተሰጥተዋል። በነዛ ውስጥ ስህተት የሰራ እግዚአብሔር የማይወደውን ነገር የፈጸመ ሰው ወደ ቅዱስ ቁርባኑ አይቅረብ። ምን ማለት ነው? ይሄ መጀመሪያ ንስሐ ይግባ ነው። በቃ መጀመሪያ ራሱን ለካህን ያሳይ፣ ይናዘዝ። ቅዱስ ጳውሎስም ምንድን ነው የሚለው? ሳይገባው ይህንን እንጀራ የበላ ዕዳ አለበት ይላል። ይህን ቅዱስ ቁርባን የሚቀበል ይህን ክቡር ደም የሚቀበል ሳይገባው ራሱን በንስሐ ሳያስተካክል ለእግዚአብሔር ራሱን ሳያዘጋጅ ቢቀበል ዕዳ ይሆንበታል ይላል ቅዱስ ጳውሎስ። ከዚህ ከቅዱስ ጳውሎስ መልእክት ጋራ ትስስር ያለው ነው። ካህኑ ይሄንን ይልና ከዛ በኋላ እጄን ከአፋዊ እድፍ፣ አፋዊ ማለት እጅ ላይ ካለው ቆሻሻ፣ እጅ ላይ ከሚጣበቁ ቆሻሻዎች ማለት ነው። ከአፋዊ እድፍ ንጹሕ እንዳደረግኩ እየታጠበ ነው ይሄንን የሚናገረው፣ እየተናጻ ካህኑ እንዳደረጉ እንዲሁም ከሁላችሁ ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ሳትነጹ ሳትበቁ ንስሐ ሳትገቡ ሥጋውን ደሙን በመቀበላችሁ ከሚመጣባችሁ ፍዳ እኔ ንጹሕ ነኝ ነው። እዛ ጋር ብዙ ሰው ካህናት እኛ ንጹሐን ነን፣ ካህናት ንጹሐን ናቸው። በእርግጥ አዎ፣ መቼስ እግዚአብሔር ስህተት ማንም ጋር አይደርስም አይባልም። ሁሉም ንስሐ ያስፈልገዋል። ካህናት ንጹሐን ሆነው ነው የሚቀድሱት። ነገር ግን እዚህ ጋር እንደ ልዩ ንጽሕና ራሳቸውን ያጸድቃሉ ብሎ የሚተቹን ሰዎች አሉ። ይህን ስንል ማለት ነው። ይህን ማለት ምን ማለት ነው? እኔ ስጋውን ደሙን አቀብላችኋለሁ፣ እናንተ ግን ንስሐ ገብታችሁ ባትቀበሉ ተጠያቂዎቹ እናንተ ናችሁ ማለት ነው እንጂ በቅቻለሁ ማለት ነው አያሳይም። በቅቻለሁ እኔ ክንፍ አውጥቻለሁ አይደለም። እኔ ለማቀብላችሁ ቅዱስ ሥጋና ክቡር ደም ተምራችሁ ንስሐ ገብታችሁ ተናዛችሁ እግዚአብሔር ይፍታ ተብላችሁ ከኃጢአት ተለይታችሁ ባትቀበሉ እኔ ተጠያቂ አይደለሁም፣ ተጠያቂዎቹ እናንተ ናችሁ ነው እያለ ያለው ካህኑ። ይሄንን ነው የሚያውጀው ማለት ነው ብሎ በእናንተ ኃጢአት እኔ አልጠየቅም። ሰው በራሱ ኃጢአት ነው የሚጠየቀው። በእናንተ ኃጢአት እኔ አልጠየቅም ማለት ነው እንጂ እኛ በቅተናል፣ እኛ ተቀድሰናል፣ ንጹሕ ሆነናል፣ ከዓለም ተለይተናል ማለትን የሚያሳይ አይደለም። ንስሐ ሳይገቡ ለሚቀበሉ ሰዎች፣ በድፍረት ለሚቀበሉ ለሚመጡ ሰዎች ተናዘዙ ነው መልእክቱ። መጀመሪያ ራሳችሁን ተቆጣጠሩ፣ ሕይወታችሁን ለእግዚአብሔር ስጡ፣ ከኃጢአት ዓለም ተለዩ። ከዛ በኋላ መታችሁ ተቀበሉ ነው። ሳይገባው ይሄን እንጀራ የበላ፣ ሳይገባው ይህን ጽዋ የጠጣ ክርስቶስን ስጋና ደም ስለማይለይ ለይቶ ስላላየ ዕዳ አለበት ተብሎ በሐዋርያው እንደተነገረው ዕዳ እንዳይሆንባቸው ይህንን አዋጁን ካህኑ ያውጃል ማለት ነው። ይህ የተወሰደው ማቴዎስ 27:19 ላይ ነው። የጲላጦስ ሚስት መድኃኒታችን ኢየሱስ ክርስቶስ በመከሰስ ዘመኑ ወደ መስቀል እየቀረበ ሳለ በሕልም በስቃይ አድሬያለሁ አለችው። የጌታን በሐሰት ሊገሉት የተዘጋጁ መሆኑን እግዚአብሔር ሕሊናዋ ውስጥ ሆኖ ገልጦላት መልእክት ልካበታለች ጲላጦስ ጋር፣ እንዳትፈርድበት፣ እኔ ክፉ ሕልም አይቻለሁ፣ ክፉ ራእይ አይቻለሁ፣ በሱ ደም ውስጥ እንዳትገባ፣ ስሰቃይ ነው ያደርኩት፣ በራእይ በሕልም ስቃይ አይቼ ነው ያደርኩትና በሱ ደም ውስጥ ገብተህ ፈርደህ እንዳታስገድለው፣ በሱ ሕይወት ውስጥ እንዳትፈርድ ብላ ሚስቱ ልካበታለች። ይህን መልእክት ተቀብሎ ውሃ አምጡልኝ ብሎ እንግዲህ ከሳሾቹ ጌታን ግራና ቀኝ እየከሰሱ በነበሩበት ሰዓት ከምትፈጽሙበት በደል እኔ ንጹሕ ነኝ፣ ከዚህ ሰው በደል ውስጥ እኔ ንጹሕ ነኝ፣ እናንተ እንደ ሕጋችሁ እንደፈለጋችሁ ልትከሱትም የምትፈልጉትን ፍርድ ልታስፈርዱ ትችላላችሁ፣ እኔ ግን ንጹሕ ነኝ ብሎ እጁን ታጥቧል። ከዚህ የተወሰደ ነው ማለት ነው። በኢየሱስ ክርስቶስ ደም ውስጥ ፍርድ ውስጥ እኔ አልገባም። ነገር ግን መቼስ ስልጣን ያሰጋል፣ ስልጣን ያስፈራል እንጂ በዛን ሰዓት እኔ አልፈርድበትም፣ ወንጀል አላገኘሁበትም ብሏል። ግን ጫፍ ጫፉን ነው የተናገረው። ልክ አይደላችሁም፣ ተሳስታችኋል፣ አውግዣችኋለሁ፣ ልክ አካሄዳችሁ ልክ አይደለም አላለም፣ አልጠነከረም። ነገር ግን እጁን ታጥቦ ሚስቱ በጠቆመችው ጥቆማ መሰረት ከደሙ ንጹሕ ነኝ፣ እሱን በምትገድሉት ግድያ ውስጥ እኔ ንጹሕ ነኝ፣ ወንጀልም አላገኘሁበትም ብሏቸዋልና ግን በርባንን ፍታልን፣ ኢየሱስ ክርስቶስ ይሰቀል እያሉ ጩኸታቸው በረታ ነው የሚለው። ጲላጦስ እንግዲህ ጌታን ለሞት የሚያበቃው በደል በእርግጥ ምንም አላገኘሁበትም ብሏል። እጁን የታጠበው ከዚህ አንጻር፣ እኛ ደግሞ ኃጢአት ሰርተን ንስሐ ገብተን ተናዘን ከኃጢአት ሳንለይ ወደ ቅዱስ ሥጋውና ወደ ክቡር ደሙ እንዳንቀርብ የማስጠንቀቂያ ትምህርት ነው ይሄ። የማስጠንቀቂያ ስብከት ነው ይሄ። በዚሁ ሂደት ውስጥ አንድ በቤተ ክርስቲያናችን አንዳንድ ጥያቄ የሚያነሱ ሰዎች አሉ። በእመቤታችን የመቅድሟ ተአምር መቅድሟ ላይ ወኢይምሰሎ የሚለው ላይ ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ ከበረ ገናና ነውና ብለዋል አበው አስቀምጠውታል። የሚቻለው ይላል የእመቤታችን የሚቻለው ቅዱስ ሥጋውን ክቡር ደሙን ይቀበል፣ የማይቻለው ደግሞ የእመቤታችን ተአምሯን ሰምቶ ወደ ቤቱ ይሂድ ይላል። ይህን አባቶቻችን ምንም ሳይሳሳቱ ነው ያስቀመጡት። የአንባቢዎች ጉድለት የመረዳት ጉድለት ካልሆነ በስተቀር ትክክለኛ ነው። የሚቻለው ብለዋል እነዚህ አባቶቻችን ሲጽፉ የሚቻለው ነው ለዕለቱ። ይሄ ዘላለም ተአምሯን የእመቤታችን ሲሰማ ይኖር አይደለም። ይሄ የሚያሳየው ሰው ነገ ቆርባለሁ ስጋው ደግሞ እቀበላለሁ ብሎ ሰውነቱን ታጥቦ ልብሱን አጥቦ ተዘጋጅቶ ሲያድር የሚከሰት የሚያጋጥሙት ፈተናዎች አሉ። በህልመ ሌሊት ሊያጋጥመው ይችላል። ሲሄድ እንቅፋት ሊመታው ይችላል። እግሩ ሊደማ ይችላል። ተሐዋስያን እንደዚህ በአፍ ውስጥ አየር ሲያመላልስ ሊገቡ ይችላሉ። ይሄ ሁሉ ሲፈጸም ወደ ቅዱስ ሥጋ ወደ ክቡር ደግሞ አይቀረብም እና ነገ ቆርባለሁ ብሎ ተዘጋጅቶ የተዘጋጀው ሰው እክል ገጥሞት መቀበል ባይችል ለዛን ዕለት ነው። ይሄ ዘላለም የእመቤታችንን ተአምር ብቻ ስትሰሙ ኑሮ አይደለም መልእክቱ። የሚቻለው ስጋውን ደሙን ይቀበል። ለዕለቱ ያልተመቸው ግን ያልተቻለው የእመቤታችንን ተአምሯን ሰምቶ ወደ ቤቱ ይሂድ፣ ስጋው ደሙ እንደተቀበለ ይሆንለታል። የእመቤታችን በረከቷ ረድኤቷ አምኖ ያንን ተአምሯን ሲሰማ እንደ ቅዱስ ስጋው እንደ ክቡር ደሙ ይሆንለታል። ለዛን ዕለት ማለት ነው እንጂ ዘላለም የእመቤታችንን ተአምር ብቻ ስትሰሙ ኑሩ ከስጋው ደሙ ተለዩ የሚል ትምህርት አይደለም። ይሄ የተሳሳተ አባባል ነው ማለት ነው። እና በዕለቱ እክል ይገጥመዋል ሰው። ከዛ በኋላ እክል የገጠመው ሰው ደግሞ ወደ ቅዱስ ሥጋ ወደ ክቡር ደሙ አይቀርብም። የእመቤታችን ተአምሯ በረከት ይሆንለታል ነው ያሉት እንጂ አባቶቻችን ሲጽፉ ከስጋው ደሙ ተለይታችሁ ተአምሯን ብቻ ስሙ ብለው የሚተረጉሙ የመጽሐፉ ሐሳብ ያልገባቸው ነው። ቢቻለው ያሉት ለዕለቱ እንጂ ዘላለም ተአምሯን ሰምቶ ይኑር አይደለም። ከስጋው ደግሞ ተለዩ ማለትን የሚያሳይ አይደለም ይሄ ማለት ነው። እዚህ አጋጣሚ ይህንን እንድናስተውለው ነው። እንግዲህ ጲላጦስ እጁን ታጥቧል። ካህኑም ከእናንተ ደም እጄ አልጠየቅም ንጹሕ ነኝ ብሎ ይታጠባል ማለት ነው። ማቴዎስ 27ን ጠቅሼዋለሁ ቅድም፣ 27:19 ላይ ነው ያለው። ይሄንን በደንብ ልታስተውሉት ይገባል። በመቀጠል ሰራዩ ዲያቆን በምስራቅ በኩል ይቆማል ያልነው ዲያቆን ማለት ነው። የዕለቱ ሰራኢ ዲያቆን እመቦ ዘአስተሐቀረ ዘንተ ቃለ ቀሲስ፣ ይህን የቄሱን ቃል ያቃለለ ይላል። የሳቀ ወይም የተነጋገረ ወይም በክፋት በቤተ ክርስቲያን ውስጥ የቆመ ቢኖር ይላል። ይህንን ነው የሚለው እና ሉቃስ 10:5 ላይ ወደምትገቡባት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። የሰላም ልጅ ቢኖር ሰላማችሁ ያድርበታል። የሚንቃችሁ፣ የማይቀበላችሁ፣ የሚያቃልላችሁ ከሆነ ሰላማችሁ ይመለስላችኋል። ሐዋርያትን የሚያቃልል፣ ካህናትን የሚያቃልል፣ ብፁዓን ሊቃነ ጳጳሳትን፣ ቅዱስ ፓትርያርኩን የሚያቃልል በዚህ ሉቃስ ላይ እንደተጻፈው የሰላም ልጅ ቢሆን ቢንቃችሁ ሰላማችሁ ወደ እናንተ ይመለሳል። ቢያከብራችሁ በእኔ ስም እናንተን ቢያከብር ቢገዛ ቢታዘዝ ግን ሰላማችሁ በረከታችሁ ያድርበታል። አለበለዚያ ግን ለእናንተ ይመለስላችኋል ነው ያለው ጌታ። ይሄን ከዚህ የተወሰደ ነው። ዲያቆኑ ይሄንን የካህኑን አዋጅ አጠንክሮ የቄሱን ቃል የሚያቃልል፣ የካህኑ ገባሬ ሰናዩ ያወጀውን አዋጅ የሚያቃልል ሰው ቢኖር የተሳሳተ ነው፣ ሊጠነቀቅ ይገባዋል ብሎ ነው አዋጁን ነው የሚያጠናክረው። የካህኑን አዋጅ ነው የሚያጠናክረው ዲያቆኑ ማለት ነው። እና ወደምትገቡባት ቤት ሰላም በሉ፣ የሚንቃችሁ የሚያቃልላችሁ ቢኖር ሰላማችሁ ለእናንተ ይመለሳል። ንግፉ ጸበለ እገሪክሙ ሁሉ ብሏል። ሄዳችሁ የምታስተምሯት ከተማዋ ብትቀበላችሁ፣ ሰዎቹ ቢቀበሏችሁ ማለት ነው። አስተምሩ፣ አጋንንትን አውጡ፣ የተጣላውን አስማሙ፣ ሕሙማንን ፈውሱ ብሎ ከላከ በኋላ ባይቀበሏችሁ ግን ምን አለ? ንግፉ ጸበለ እገሪክሙ፣ የእግራችሁን ከከተማችሁ ጫማችን ላይ የተጣበቀብንን አቧራ አራግፈናል ብላችሁ አራግፋችሁ ጥላችሁ ውጡ ነው ያለው። ምን ሲሆኑ? ለሚንቋችሁና ለሚያቃልሏችሁ የምታስተምሩትን ትምህርት ለማይቀበሉት ነው ይህንን ቃል የተናገረው ማለት ነው። ዲያቆኑ ይህንን አዋጁን ያጠነክራል ማለት ነው። በመቀጠል አው ዘቆመ በእከይ ወይም የሳቀና የተነጋገረ ወይም በቤተ ክርስቲያን ውስጥ በክፋት የቆመ ያው የካህኑ አዋጅ ነው ቢኖር ይላል። በሉቃስ 23:11 ላይ ጌታ በጲላጦስ ፊት በቀረበ ጊዜ ክሱ በሐሰት ሕዝቡን ያጣምማል፣ ለቄሳር ግብር እንዳይከፈል ያደርጋል፣ ክርስቶስ ነኝ ይላል። ቅድም እንዳልኩት ከገሊላ ጀምሮ እስከ ይሁዳ አስተምሯል አሉት። ጲላጦስ ከገሊላ መምጣቱን ሲሰማ ሄሮድስ የገሊላ አዛዥ ስለነበረ ጌታን ወደ ሄሮድስ ልኮታል። ሄሮድስም ከሰራዊቱ ጋር ናቀው ይላል። ወይም የሳቀና የተነጋገረ ወይም በክፋት የቆመ የናቀ ለሚለው ማለት ነው። እና ሄሮድስ መድኃኒታችን ኢየሱስ ክርስቶስን ናቀው ይላል። ዘበተበትም፣ የጌጥ ልብስም አልብሶ እንደገና ወደ ጲላጦስ መለሰው ይላል። እና ዛተበት፣ ምንም አልመለሰለትም። ዘበተበት፣ ናቀው፣ አቃለለው። ይሄ ነው የካህኑን ቃል ያቃለለ። እኔ ዘአሰርክሙ በምድር ይኩን እሱረ በሰማያት፣ እንደሱ ያለ ስልጣን ለሐዋርያት ሰጥቷል። ሐዋርያቱን የሚንቅ የሚያቃልል ይሄ ሁሉ ተጠያቂ እንደሆነ ነው የሚያሳየው ማለት ነው። ለያእምር ወይጠይቅ ጌታችን ኢየሱስ ክርስቶስን እንዳሳዘነው ምን ያደረገው ሰው ሐዋርያትን የሚንቅ፣ ትምህርታቸውን የሚንቅ፣ ትምህርታቸውን የሚያቃልል ማለት ነው። በእርሱም እንደተነሳሳ ይወቅ ይረዳ። በግብረ ሐዋርያት 5:4 ላይ መሬቱን ከነሚስቱ ሸጦ ወደ ሐዋርያት ማህበር ሊገባ ሲመጣ ግማሹን ገንዘብ መሬት ከሚስቱ ጋር ተማክሮ የቀበረው ሐናንያ ነበረ። ሐዋርያት ማህበራቸው ቢፈርስ ብለው ጠማማ ነገር አስበው ተጠራጥረው ነበረ የቀበሩትና አሁን ሲመጣ ሐዋርያው መሬትን ስንት ሸጥከው ብሎ ሲጠይቀው ይሄው ነው ይሄ ሸጥኩት ብሎ አቀረበ። ይሄው ነው? አዎ። መጀመሪያ ሳሸጠው ንብረቱ ያንተ አልነበረም ወይ? አሁን ማንን ንቀህ ነው ይህንን ያደረግከው? ማንን አቃለህ ነው ይህንን ያደረግከው? እኛን አይደለም የናቅከው፣ እኛን አይደለም ያታለልከው።
መንፈስ ቅዱስን ነው ያታለልከው ብሎታልና እግዚአብሔር እንጂ ሰውን አይደለም የናቅከው አለው። በዛ ወዲያውኑ በዛ ሰዓት በቅዱስ ጴጥሮስ ፊት ወድቆ ሞተ ይላል ሐናንያ። ሐናንያና ሰጲራ ባልና ሚስቶች ናቸው። ሐዋርያት ማህበር ሊገቡ መጡ። ከዛ በኋላ መንገድ ጥርጥር ገጠማቸው። ማህበራቸው ቢፈርስስ ምን እናደርጋለን አላት። ምን እናደርግ? ግማሹን እንቅበረው መሬት፣ ማህበራቸው ቢፈርስ መሬታችን ውስጥ የቀበርነውን ገንዘብ አውጥተን እንቋቋማለን በሚል ሐሳብ ይህንን የሐሰት ስራ ንቋቸው ማለት ነው። ሐዋርያትን አቃሏቸው ማለት የማያውቁ መስሎት ማለት ነው። እና እግዚአብሔርን ማሳዘኑን ተነግሮታል። ተቀስፎ ሞተ ይላል። ሚስቱም ወዲያው ሞታለች። ስትመጣ ስትጠየቅ እሷም ያንኑ ነው ተማክረዋልና ይሄ ነው እንደ የሸጣችሁት የመሬታችሁ ዋጋ ብሎ ሲጠይቃት አዎ አለችው። ባሏን ሊቀብሩ የሄዱ ሰዎች ነበሩ። ባልሽን ሊቀብሩ የሄዱ ሰዎች መጥተዋል፣ አንቺም ትሞቻለሽ አላት። ወዲያውኑ ሞተች። ባልና ሚስቱ በአንድ ጊዜ ተቀሰፉ። ምን ስላደረጉ ነው? ሐዋርያትን ስላቃለሉ፣ ማህበራቸውን ጉባኤያቸውን ስለናቁ የሚንቁ ሰዎች እንዲህ አይነት መቅሰፍት የሚያጋጥማቸው መሆኑን፣ ቤተክርስቲያንን የሚንቁ፣ የቤተክርስቲያን አገልጋዮችን የሚያቃልሉ የሚንቁ፣ ሐዋርያት ዛሬም ቤተክርስቲያን አበው የሚያስተምሩትን የእግዚአብሔርን ቃል የሚያቃልሉ የሚንቁ ይሄ ዕጣ እንደሚገጥማቸው ነው የሚናገረው። ይሄንን ዲያቆኑ ያውጃል። ቀጥሎ ወህየንተ ስርየተ ኃጢአት፣ ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታም ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል። ምን የሚያደርግ? ሐዋርያትን የሚንቅ፣ የሚያስተምሩትን ትምህርት የሚያቃልል፣ አዋጃቸውን የሚንቅ ማለት ነው። በዘዳግም 11:26 ላይ እኔ በፊታችሁ በረከትና መርገምን አኖራለሁ፣ ባዘዝኳችሁም መንገድ ባትሄዱ ሌሎችን አማልክት ብታመልኩ መርገሙን በጌባ ታኖራላችሁ ይላል። ከዚህ ከዘዳግም የተወሰደ ነው። መርገምንም በረከትን በፊታችሁ አኖራለሁ፣ ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታም ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል አለው ማለት ነው። መረጃ ነው ይሄ። ዘዳግም 11:26 ላይ እኔ በፊታችሁ መርገምና በረከትን አስቀምጣለሁ፣ ባትሰሙ፣ ባዘዝኳችሁ መንገድ ባትሄዱ፣ ሌሎችን አማልክት ብታመልኩ መርገሙን በጌባል ታኖራላችሁ፣ መርገሙ በእናንተ ላይ ይኖራል ማለት ነው። እና ይህንን ብሎ ዲያቆኑ ይህንን የካህኑን አዋጅ አጠንክሮ ከተናገረ በኋላ ተንሥኡ ለጸሎት ይባላል። ተንሥኡ ለጸሎት ሉቃስ 22:46 ላይ ነው ያለው። እግዚኦ ተሳሃለነ አቤቱ ይቅር በለን ማቴዎስ 20 ቁጥር 30 ላይ ነው ያለው። ሰላም ለኩልክሙ ዮሐንስ 20 ቁጥር 21 ላይ ነው ያለው። ስለ መንፈስከ ሁለተኛ ጢሞቴዎስ 4:22 ላይ ነው ያለው። ሶስቱን መድኃኒታችን ኢየሱስ ክርስቶስ ነው። ተንሥኡ ለጸሎት ያለው መድኃኒታችን ኢየሱስ ክርስቶስ ነው። በአንድምታ ትርጓሜም ጌታ በአጸደ ነፍስ በመስቀል ላይ ሞቶ በአጸደ ነፍስ ወደ ሲኦል ወደ አዳም ሲሄድ አዳም በመንፈስ ሕይወት በመንፈስ ቅዱስ ተገልጾለት ተንሥኡ ለጸሎት ብሏል። በዛ በሲኦል ውስጥ ሆኖ ጌታ ሊያድነው እንደመጣ ተገልጾለት ተንሥኡ ለጸሎት፣ ይሄ አንድምታ ትርጓሜ ውስጥ ነው ያለው። በወንጌል ግን በዚህ በቅዳሴያችን ተንሥኡ ለጸሎት ሉቃስ 22 ሌላ ጋር ምን ይኖራል 46 ላይ ነው። ለጸሎት ተነሱ ያለው መድኃኒታችን ኢየሱስ ክርስቶስ ነው። አቤቱ ይቅር በለን ያሉት ደግሞ ሁለቱ አይነ ስውራን እንድናይ እንፈልጋለን። ባለፈው ጠቅሰናቸዋል። ሰዎች ዝም በሉ፣ አትጩሁ፣ አርፋችሁ ተቀመጡ ሲሏቸው እነሱ ጠንክረው ጮሁ። የዳዊት ልጅ ኢየሱስ ክርስቶስ ማረን፣ ይቅር በለን። ቀርቦ ምን ላድርግላችሁ አላቸው። እንድናይ ነው የምንፈልገው፣ አይናችንን ክፈትልን። እያስፈቀደ ነው ጌታ የሚያድነው። የልመና ሳንቲም የለመደ የኔ ቢጤ ናና ቆፍርና ብላ ስራ ቢሉት ላይቀበል ይችላል። በአልጋ ላይ የተኛውንም 38 ዓመት የተኛውንም ሰው ልትድን ትፈልጋለህ ወይ ነው ያለው። ፈቃድ ጠይቆ ነው እግዚአብሔር የሚያድነው። አዎ፣ አይ እዛ ሳንቲም የሚጥሉለት ሰዎች ነበሩ። አይ ግድ የለም እኔ ድኜም ከምቆፍር እዚሁ እስከ ሕይወቴ ፍጻሜ ሳንቲሜን እየለመንኩ እየበላሁ እኖራለሁ። ዛሬም በየመንገዱ ብዙ የሚያስቸግሩ አሉ። ኢትዮጵያ ውስጥ በእውነት መንገዱ ሁሉ የኔ ቢጤ ነው። ጤነኛ ሁሉ መስራት ሲገባው ስንት ምርት ማምረት የሚችሉ ሁሉ አሮጌ ልብስ እየለበሱ በየቤተ ክርስቲያኑ ደጅ እየተቀመጡ፣ በጣም ከሚደንቀው ነገር አገር ቤት እርሻ ያላቸው ሰዎች መጥተው እዚህ ድሪቶ ለብሰው ሳንቲም እየለመኑ ለሐምሌ ለነሐሴ ዘር መግዣ ማዳበሪያ መግዣ እያሉ፣ ጤነኞቹ ሰዎች የተበጣጠሰ ጨርቅ ለምነው መንገድ ላይ ቤተክርስቲያን ይለምናሉ። በእውነት ይሄ ተገቢ አይደለም። እግዚአብሔር ጤና የሰጠን ሰርተን ልንጠቀም ነው እንጂ የሐሰት ገንዘብ በውሸት ገንዘብ መሰብሰብ ተገቢ አይደለም። በእርግጥ እንግዲህ እጃቸው የተቆረጠ፣ ዓይናቸው የጠፋ፣ መስራት የማይችሉ በመጽሐፍ ቅዱስም ላይ አለ፣ ባለፈውም ጠቅሰነዋል። ሕዝቡ ሊረዳቸው ይገባል፣ ሊመገባቸው ይገባል። ዝም ብሎ መስራት እየቻሉ ግን መንገድ ላይ ቁጭ ብለው ለምነው የሳንቲም ልመና ለምነን እንበላለን የሚሉ ተገቢ አይደለም። ይሄ ሊታረም የሚገባው ነው። አባቶቻችንም ልናስተምር እኛም አባቶችም እኛም ልናስተምር ይገባል። ሰው ሊያመርት ሊያለማ ይገባዋል ማለት ነው። እና ምን ላድርግላችሁ አላቸው። አይ እኛ የልመና ገንዘብ ይሻለናል፣ እንድንለምን ገንዘብ ስጠን አላሉትም። እንድናይ እንፈልጋለን አሉት። ዓይናችንን ክፈት፣ ግለጥ። አዳናቸው። ማረን፣ ማረን፣ የዳዊት ልጅ ማረን አሉት። እግዚኦ ተሳለነ ማለት ነው። አቤቱ የዳዊት ልጅ ማረን፣ ይቅር በለን፣ ምን ላድርግላችሁ? ዓይናችንን ክፈት። ይሄ ነው። ሁላችንም ዛሬ ይሄን ልመና ልንለምን ያስፈልገናል። በእውነቱ ዝም ብለን ቆመን ዓይናችን እስከፈቀደው ድረስ የምናየውን ማየት አይደለም ማየት የሚባለው። በመጽሐፍ ቅዱሳዊ በመንፈሳዊ ሕይወት ሰው የውስጥ ዓይን አለው። ዛሬ የውስጥ ዓይናችን ሁላችንም ሊከፈት ይገባል። የማስተዋል ዓይናችን፣ እግዚአብሔርና እኛ የምንገናኝበት ዓይን፣ ብዙዎቻችን ችግሮች አሉ። እግዚአብሔርን የምናይባቸው ዓይኖቻችን እየታወሩ እየተደነባበሩ ችግሮች አሉ። እነዚህ ሰዎች ግን የስጋ ዓይናቸው ነው የተሸፈነው እንጂ የውስጥ ዓይናቸው ብሩህ ነበረ። በውስጥ ዓይናቸው ክርስቶስን ያዩት ነበረ። እንድናይ እንፈልጋለን፣ የተሰወረችንን ዓለም ማየት እንፈልጋለን ብለው አሉ። ሰርቶ ለመብላት ከሰው እኩል ለመሆን አድነን አሉት። አዳናቸው። ከዚህ ተወስዶ ነው አቤቱ ማረን የሚለው ከዚህ ነው የተወሰደው። ሰላም ለኩልክሙ የትንሣኤ ዕለት ሐዋርያትን በዝግ ቤት ገብቶ ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ያለውን ነው። ከዚህ ተወስዶ ነው በቅዳሴው ላይ የተቀመጠው ማለት ነው። እና ስለ መንፈስከ ጢሞቴዎስ 4:22 ነው። ከመንፈስ ጋራ የሚለው ከዚህ ተወስዶ የተዘጋጀ ነው ማለት ነው። ከዚህ በኋላ ስብሐት ለእግዚአብሔር በሰማያት፣ ለእግዚአብሔር ምስጋና ይገባል። በሰማይ ለእግዚአብሔር ምስጋና ይገባል። ሰላም በምድር ስምረቱ ለሰው፣ ሰላም በምድር ፍቅሩ ለሰው ሆነ። ይሄ ደጋግመን አይተነዋል። ሉቃስ 2:14 ላይ በመጀመሪያው ቅዳሴ መላእክቱ የቀደሱት ቅዳሴ፣ መላእክቱ የጀመሩት ቅዳሴ ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ይህ ጌታ ሲወለድ መልአኩ ለእረኞቹ ሄዳችሁ ሕፃን ተወልዷል፣ በጨርቅ ተጠቅልሎ በቅጠል ተነጥፎለት በግርግም ተኝቶ ታገኛላችሁ፣ የዓለም መድኃኒት እሱ ነው፣ መድኃኔ ዓለም ተብሎ የተባለው ከዚህ የተወሰደ ነው። የዓለም መድኃኒት እሱ ነው ብሎ አስጠንቅቆ ነግሯቸው ልኳቸዋል። ከዛ መላእክቱ እና እረኞቹ አብረው፣ እረኞቹ ከታች ሆነው መላእክቱ በቤተልሔም ዋሻ ላይ ስብሐት ለእግዚአብሔር በሰማያት፣ መላእክቱ የሰውንና የእግዚአብሔርን እርቅ ይጠብቁ ስለነበር፣ ይመኙ ስለነበረ፣ መቼ ነው አዳም ከነ ልጆቹ ከእግዚአብሔር ጋር የሚታረቀው እያሉ ይመኙ ስለነበር፣ ከመላእክት ማህበር የተለየው አንዱ ነገድ ከ99ኙ፣ ከ100 ነገድ ከ99ኙን በዱር ትቶ የጠፋውን አዳምን የጠፋውን አንድ በግ ለመፈለግ ይሄዳል እንዳለው ጌታ እንዳስተማረው ከመላእክት ማህበር መቶኛ ነገድ ሆኖ የተፈጠረ ስለነበረ፣ አዳም ከመላእክት ማህበር ተለይቶ ጠፍቶ ስለነበረ፣ መላእክቱ እግዚአብሔር መቼ ነው ይቅር የምትለው እያሉ ይለምኑ ይመኙ ስለነበረ፣ አሁን ይሄ ድህነት ዘመን የአዲስ ኪዳን የድህነት ዘመኑ ሲመጣ ምን አሉ? ስብሐት ለእግዚአብሔር በሰማይ፣ ለእግዚአብሔር በሰማይ በአርያም ምስጋና ይሁን፣ በምድርም ለሰው ልጆች በጎ ሰላም፣ ፍቅር፣ አንድነት ብለው መላእክቱ በቤተልሔም ዋሻ ላይ የቀደሱት ቅዳሴ ነው። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ ብለው ከቀደሱት ቅዳሴ የተወሰደ ነው። ይሄ ካህኑ ስብሐት ለእግዚአብሔር ይላል፣ ሕዝቡ እየተከተሉ ደግሞ ተቀብለውት አብረው በዜማ ይባላል ማለት ነው። በመቀጠል ሰራዩ ዲያቆን ጸልዩ በእንተ ሰላም፣ ፍጽምት ስለምትሆን ሰላምና ፍቅር ጸልዩ፣ ቅድስና ባላት እጅ መነሳሳትም እርስ በርሳችሁ እጅ ተነሳሱ ይላል። ቅዳሴውን ይህን የሚለው በሮሜ 16:16 ላይ በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ይላል። ከዚህ ተወስዶ ነው። በአምኃ ቅድሳት የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላችኋል ይላል። ከዚህ ተወስዶ እርስ በርሳችሁ አሁን ቅዳሴው ላይ ጸልዩ በእንተ ሰላም ተብሎ ብሎ ዲያቆኑ ሲል ክርስቶስ አምላክነ ይላል። ህዝቡ ይህንን ተሰጥኦ ይቀበላል። ክርስቶስ አምላክነ ረሴነ፣ አምላካችን ክርስቶስ ሆይ እርስ በርሳችን ቅድስና ባላት እጅ መነሳሳት እንነሳሳ ዘንድ የበቃን አድርገን ብለው ያው ሮሜ 16:16 ጠቅሰነዋል። ከዚህ ተወስዶ ቅዳሴ ላይ ይሄ ሲባል አሁን ሁሉም እንዲሁ ሰላም ሰላም ይባባላል። እዛ በቤተ መቅደሱ ብፁዓን አባቶችም ከብፁዓን አባቶች፣ ካህናቱም ከካህናት፣ ዲያቆናቱም ከዲያቆናት፣ ህዝቡም ከህዝቡ ጋር ያምራል። ይሄ በጣም ደስ ይላል። በእውነቱ ደስ ይላል። ውጪ ቢተገበር ለማለት ነው። ይሄ ውጪ ተግባራዊ ቢሆን ቤተ ክርስቲያን ውስጥ ሰላም የምንባባለው ሰላም፣ እርስ በርሳችሁ ሰላምታ ተሰጣጡ፣ ሰላም ተባባሉ ያለው ሐዋርያው ቅዱስ ጳውሎስ የተናገረው፣ መድኃኒታችን ኢየሱስ ክርስቶስ ያስተማረውን ሰላም ቤተ መቅደስ ውስጥ ቤተ ክርስቲያን ውስጥ ሰላም ስንባባል በጣም ያምራል፣ ደስ ይላል። ከዛው ግን ከአጥሩ ውጪ ሲወጣ ግን ሌላ መስመር ውስጥ ነው ሁሉም የሚገባው፣ እንረሳዋለን። ያን ተግባራዊ ይሄንን ተግባራዊ ማድረግ ቤተ ክርስቲያን ውስጥ በመግባት ብቻ አይደለም። ክርስቲያን በሄደበት ቦታ ሁሉ ሰላማዊ ነው። በሄደበት በዋለበት ቦታ ሁሉ ባደረበት ቦታ ሁሉ ሰላማዊ ነው። ሰላማዊ የሰላም ሰው የክርስቶስ ልጅ የሰላም ሰው ነውና በሄድንበት ባደርንበት በዋልንበት በምንሰራበት ስራ ቦታ ሁሉ ሰላማውያን እንድንሆን ነው የሚያስፈልገው። ቤተክርስቲያን ስንመጣ ብቻ ሰግዶ ሰላም መባባል አይደለም። ያ አስመሳዮች እንዳይለን እግዚአብሔር ምስሎች እንዳይለን ጥንቃቄ ያስፈልገናልና እዚህ ቤተክርስቲያን ውስጥ የምንባባለውን ሰላም ተግባራዊ እንድናደርገው ነው። ከወጣም በኋላም እስከ ሕይወታችን ፍጻሜ ድረስ የሰላም ልጆች እንድንሆን ያስፈልጋልና ከዚህ ተወስዶ እጅ እርስ በርሳችሁ ሰላምታ ተሰጣጡ በሚለው በጣም የሚያስደንቅ ነው። አባቶቻችን ይሄንን ከቅዱስ ጳውሎስ ጥቅስ ወስደው እዚህ ማስቀመጣቸው ተግባራዊ የሆነ በትክክል ፍልስፍና ያልሆነ የእግዚአብሔር ቃል ነውና የሚያስደንቅ አቀማመጥ ነው ያስቀመጡት። ከቅዱስ ጳውሎስ ሐዋርያው መልእክት ወስደው ይህንን የሰላም ልጆች እንድንሆን ነው ከዚህ ተወስዶ በዜማ ተዘጋጅቷል ማለት ነው። እንግዲህ ከዚህ በመቀጠል ስርዓተ ቅዳሴውን አሁን ጨርሰናል። ስርዓተ ቅዳሴው አልቆ ወደ ቅዳሴ ሐዋርያት ውስጥ ልንገባ ነው።